ወደ መዲ ዩቲዩብ ቻናል በሰላም መጣችሁ። ይህ ቻናል ሁለገብ ነው። የሀገራችንን ከተሞች መጎብኘት ከፈለጉ አሁንም ምርጫው መዲ ቲዩብ ይሁን። እንዲሁም ወገኖቹን መርዳት፣ ወገኖቹን ማገዝ ህልሞም ከሆነ ይህንን ለማሳካት የመዲ ቲዩብን መጠቀም ይችላሉ። እንግዲህ ይህንን ዓላማ ካመኑበት subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። ስለመጣችሁ እጅግ አድርገን እናመሰግናለን።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የመዲ ቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ ውዶች? እኔ ያለው አልሐምዱሊላህ ደህና ናችሁ? ሁሉ ሰላም፣ ሁሉ አማን፣ ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬ እንደተለመደው በአዲስ ስራ መጥቻለሁ ማለት ነው። እናንተም እንደተለመደው like፣ share እያደረጋችሁ አበረታቱን። ስለ ጤና ነው ዛሬ ይዤላችሁ የመጣሁት ማለት ነው። የጤና እንቅስቃሴ ማድረግ ለጤና ብዙ ጊዜ የታወቀ ነው፣ አሪፍ ነው። ስፖርት ማዘወተር ለጤናችን በጣም አሪፍ ነው፣ ጠቃሚ ነገር ነው። ዛሬ ደግሞ ለየት ያለ ነገር ነው ይዤላችሁ የመጣሁት ማለት ነው። እንደምትወዱት ተስፋ አለኝ። ቪዲዮውን እስከ መጨረሻው እዩት፣ like አድርጉልኝ፣ አስተያየታችሁን comment ላይ አስቀምጡልኝ። ለቤቴ ደግሞ አዲስ የሆናችሁ subscribe ያደረጋችሁ ከኔ ጋር ሁኑ፣ ቤተሰብ ሁኑ እላችኋለሁ ውዶቼ። ጥናት ተመራማሪዎቹ በቀን ውስጥ ለተወሰነ ጊዜ የእግር ጉዞ ማድረግ አእምሯችን አቅም ለማሳደግ እንደሚረዳ አሳወቁ። የእግር ጉዞ ማድረግ ማለት ነው። ቢያንስ ቢያንስ እንኳን ብዙ ባንችል እንኳን 20 ደቂቃ የሚሆን ሰዓታችንን እያየን ሌላ ቦታ መንቀሳቀስ እንኳን ቢያቅተን ከጓዳ ሳሎን እያልን 20 ደቂቃ በደንብ ብንንቀሳቀስ ለአእምሯችን በጣም ትልቅ ጥቅም እንዳለው ነው እዚህ ጋር ሳይኮዎች ያስቀመጡት ማለት ነው። ስፖርት ለጤና ያው የታወቀ ነው፣ ስፖርት ለጤንነት። ይሄ ደግሞ ለየት የሚያደርገው ለአእምሯችን ነው። ለአእምሯችን ነው። ይሄ ለሌላው ሳይሆን አእምሯችን ላይ የሚሰራ ነው። ይሄ ቢያንስ በቀን 20 ደቂቃ የእግር ጉዞ ማድረግ በጣም ጠቃሚ እንደሆነ ነው እዚህ ጋር ያስቀመጡት። በዝርዝር እነግራችኋለሁ ማለት ነው። አዲስ የተሰራው የኒውዮርክ ሳይንስ ጥናት እንዳመለከተው ከሆነ ለ20 ደቂቃ የእግር ጉዞ ማድረግ ለአእምሯችን አዲስ መረጃ ለመውሰድ እና ለመያዝ እንደሚዘጋጅ ያደርገዋል። በቀን 20 ደቂቃ የእግር ጉዞ ማድረግ ለአእምሯችን አዲስ መረጃ ለመውሰድ እና ለመያዝ እንዲዘጋጅ ያደርገዋል። አስፈልጋሊ ለአእምሯችን ብቻ ነው የሚሰራው ማለት ነው። ቢያንስ በቀን 20 ደቂቃ የእግር ጉዞ ማድረግ አእምሯችን ፈጣን እንዲሆን መረጃ ለመስጠትም ሆነ ለማመንጨት ለመያዝም ሆነ ይረዳል ማለት ነው። Wow! በተለይም ይላል ውሳኔ ለመስጠት፣ ጭንቅላታችንን ለመቆጣጠርና በባህሪያችን ዙሪያ የሚያቅደውን የአእምሯችን ክፍል ላይ አዎንታዊ ተጽዕኖ እንዳለው ነው ተመራማሪዎቹ ያስቀመጡት ይላል። ሌሎች አይነት የአካል ብቃት እንቅስቃሴዎች የአእምሮ ጤናን ለመጠበቅ እንደሚረዱ የሚታወቅ ቢሆንም ይሄኛው ጥናት ግን የእግር ጉዞና የአእምሮ አቅም ላይ ትኩረት ያደረገ እንደሆነ አስታውቀዋል። አዎ ደስ ይላል።
በዚህም በቀን ለ20 ደቂቃ እና ከዛም በላይ የእግር ጉዞ ማድረግ የአእምሮ አቅም እንደሚያሳድግና ምንም እንቅስቃሴ ካለማድረግ የተወሰነ የእግር ጉዞ ማድረግ እንደሚሻል ጥናቱ አመላክቷል። ያ ማለት ቁጭ አሁን ደክሞናል ብለን ኡፍ አይምሯችንም ጉልበታችንም ድክም በሆነ ነገር ብለን ቁጭ ብለን በቃ ያረፍን ይመስለናል። ግን አይምሯችን አያርፍም። ቁጭ ከምንለው ይልቅ 20 ደቂቃ የምንንቀሳቀሰው ለአይምሯችን በጣም እረፍት እንዳለው ነው የሚናገረው እዚህ ጋር ማለት ነው። ስለዚህ እያንዳንዳችን በቤታችን ሌላ ሌላ ቦታ ሄዶ መንቀሳቀስ እንኳን ቢያቅት ከጓዳ ሳሎን፣ ከሳሎን መኝታ ቤት እንኳን ከ kitchen በደንብ ቆንጆ የእርምጃ በመራመድ ማስተካከል ይቻላል ማለት ነው። የሳንፎርድ ዩኒቨርሲቲ ተማሪዎች ጥናቱን ባከናወኑበት ወቅት ተሳታፊዎቹ የእግር ጉዞ የሚያደርጉና የማያደርጉ በመለየት ክትትል ያደረጉ ሲሆን በዚህም ለ20 ደቂቃ የእግር ጉዞ የሚያደርጉ ሰዎች ተቀምጠው ከሚውሉት የተሻለ ሆኖ ተገኝቷል። ተቀምጦ ከሚውለው 20 ደቂቃ በቀን አስባችሁታል? በቀን 20 ደቂቃ የተንቀሳቀሰ ተቀምጦ ከሚውለው ተሽሏል፣ ለአይምሮ ማለት ነው። ኧረ ደስ ይላል። ተመራማሪዎቹ የአእምሮ እንቅስቃሴ መለካት ምን እየተፈጠረ እንዳለ የተመለከቱ ሲሆን በዚህም የእግር ጉዞ የሚያደርጉ ሰዎች ላይ ተጨማሪና አዎንታዊ ተጽዕኖ አይተዋል። ስለዚህ እምሺ ከዚህ በኋላ ወገን እንቅስቃሴ እኛ እንኳን መዳም ቤት ስንሮጥ ነው የምንውለው ከ20 ደቂቃ በላይ። ግን ደግሞ ሆን ብለን ደግሞ ጥሩ እንቅስቃሴ ማለት ነው 20 ደቂቃ ያለማቋረጥ ለመንቀሳቀስ እንሞክር ማለት ነው። ያው ስንሄድ ስንወጣ ስንገባ ደረጃ ስንወጣ ስንወርድ ነው የምንውለው። ነገር ግን 20 ደቂቃ የሞላ እንቅስቃሴ ቤት ውስጥ ላናደርግ እንችላለን። ሆን ብለን በቃ ይሄ ስፖርት ብለን ወይም ይሄ የእንቅስቃሴያችን ሰዓት ነው ደቂቃ ነው ብለን ወስነን 20 ደቂቃ ከእረፍታችን ቀንሰን ዱብ ዱብ እንበል ማለት ነው። እንራመድ። ፈጣን አእምሮ ይኖረናል። ሀሳብ አመንጪ፣ ሀሳቦችን የሚይዝ፣ ካመነጨን በኋላ እዛው የሚይዝ፣ control የሚያደርግ፣ ባስፈለገ ሰዓት የምናወጣው ማለት ነው። አእምሯችን በዚህ በ20 ደቂቃ መንቀሳቀስ እንደዚህ አይነት አእምሮ መፍጠር ከተቻለ አሪፍ ነው። በየቀኑ እናደርገዋለን ብዬ አስባለሁ እና አስቡበት ውዶቼ። ይሄ ነው ለዛሬ ይዤላችሁ የመጣሁት። ወዳችኋለሁ። በጣም ከልብ ነው አመሰግናችሁ ስለምታበረታቱኝ ሁሉ ማለት ነው። አላህ ያክብርልኝ እና በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት የአላህ ሰላምና እዝነት አይለያችሁ። ሀገራችንን ሰላም ያርግልን፣ ህዝባችንን ሰላም ያርግልን። አበረታቱን፣ like አርጉት፣ ቪዲዮውን እስከ መጨረሻ እዩት፣ subscribe አርጉልኝ አዲስ የሆናችሁ ውዶች፣ እወዳችኋለሁ። Bye bye።
ከዚህ ቀደም የሰራናቸውን ድንቅ ድንቅ ስራዎች ይመልከቱ። በመጨረሻም subscribe ማድረግ አይርሱ። ታግሰው ስለተመለከቱ እናመሰግናለን። መዲ ቲዩብ ምርጫዎ ይሁን።